ይስጥልን። አንዳርጌ ካሴ ነኝ። እንደ ባልና ሚስት አብሮ ስለመኖር ምን ያውቃሉ? በሕግ እውቅና የተሰጣቸው የጋብቻ አፈጻጸም ስርዓቶች በባህል፣ በማዘጋጃ ቤትና በሃይማኖት መሰረት የሚፈጸሙ ስርዓተ ጋብቻዎች ናቸው። ሆኖም ግን በርካታው የሀገራችን ማህበረሰብ ባገኘው አጋጣሚ ትዳር መስርቶ የሚኖር ከመሆኑ ጋር ተያይዞ ግንኙነታቸው ከላይ ከተጠቀሱት ከሶስቱ የጋብቻ አፈጻጸም ስርዓቶች ውጭ ለተፈጠረው ግንኙነት እውቅና ለመስጠት ከባድ የሆነ ማህበራዊ ቀውስ ስለሚያመጣ ሕጉ የራሱ የሆነ መስፈርት በማስቀመጥ እንደ ባልና ሚስት አብረው ስለመኖር ሽፋን ለመስጠት ተገዷል። እንደ ባልና ሚስት ሆነው የሚኖሩ ሰዎች የንብረታቸውን ጉዳይ በውል ወይም በስምምነት ወስነው ማለፍ እንደተጠበቀ ሆኖ ጋብቻ ሳይፈጽሙ እንደ ባልና ሚስት አብረው የሚኖሩ ሰዎች ከ3 ዓመት ላላነሰ ጊዜ አብረው ከኖሩ በግንኙነት ውስጥ እያሉ ያፈሯቸው ንብረቶች የጋራ ይሆናሉ። በፍርድ ቤት የሚስተዋለው ክርክር ሚስቴ አይደለችም ሚስት ነኝ የሚል የጦፈ ክርክር ሲደረግ ይስተዋላል። መነሻው የንብረት ጥያቄ ነው። አንዲት ሴትና አንድ ወንድ እንደ ባልና ሚስት እየኖሩ ነው ለማለት ጎረቤትና አካባቢው እንደ ባልና ሚስት ሊቆጥራቸው ይገባል። ምንም ቢሆን አንዲት ሴት አብራ ከምትኖረው ወንድ ጋር ሰርግ፣ ለቅሶና ሌሎች ማህበራዊ ሁነቶችን በጋራ የሚሳተፉና የሚያሳልፉ ከሆነ ማህበረሰቡም እነዚህን ሰዎች እንደ ባልና ሚስት ይቆጥራቸዋል። እንግዲህ እንደ ባልና ሚስት አብረው መኖር ሲባል በባህል፣ በሃይማኖት ወይም በማዘጋጃ ቤት ጋብቻ ሳይፈጽሙ አብረው የሚኖሩትን ነው። በተለይ በወንዶች በኩል ሴቷን የቤት ሰራተኛ እንጂ እንደ ሚስት አይደለም የሚኖረው የሚል ነው። እንደ ባልና ሚስት ሆነው የሚኖሩ ሴትና ወንድ ልጅ ወልደው ንብረት አፍርተው አብረው ሊኖሩ ይችላሉ። እንደ ባልና ሚስት ሆነው የሚኖሩ ሰዎች ካልተስማሙ ፍርድ ቤት ሂደው የሚያፈርሱት ጋብቻ የለም። ተስማምተው የፈጠሩትን ጥምረት ራሳቸው ተስማምተው ሊያቋርጡት ይችላሉ። አንዳንድ ግለሰቦች እንደ ባልና ሚስት በመሆን አብረው ሲኖሩ አለመስማማት በሚኖሩበት ወቅት ፍርድ ቤት ሂደው ፍች ሲጠይቁ ይስተዋላል። ይህ ትክክል አይደለም። ሆኖም ግን በርካታው የሀገራችን ማህበረሰብ ባገኘው አጋጣሚ ትዳር መስርቶ የሚኖር ከመሆኑ ጋር ተያይዞ ግንኙነታቸው በሶስቱ የጋብቻ አፈጻጸም ስርዓታት በአንደኛው ስርዓት ጋብቻ አይነት ካላለፈ በሚል የተነሳ እውቅና ለመስጠት ማህበረሰባዊ ቀውስ የሚያመጣ መሆኑን ግምት ውስጥ በማስገባት ነው እንደ ባልና ሚስት አብሮ የሚኖረውን የማህበረሰብ ክፍል እውቅና መስጠት ያስፈለገው። ጋብቻ ፈጽመውም ሆነ ጋብቻ ሳይፈጽሙ አብረው የሚኖሩ ሰዎች ሲለያዩ የህፃናት አስተዳደግ ትኩረት የሚሰጠው ጉዳይ ነው። ልጆች እጅግ አስቸጋሪ ካልሆነ በስተቀር ከወላጆች ጋር ቢያድጉ በአካልም ሆነ በስነ አእምሮ የተሻለ እንደሚሆኑ ይታመናል። ባልና ሚስት ከተለያዩ በኋላ የልጆች አስተዳደግ አምርሮ ሲያጣላቸው ይታያል። በእርግጥም የልጆች ጉዳይ ነውና በቀላሉ የሚታይ አይደለም። ልጆችን ለማሳደግ የወላጆች ስነ ምግባር ወሳኝ ነው። ልጆች ከወላጆች መልካም ነገር እያዩ ሲያድጉ መልካም ፍሬ ያፈራሉ፣ መልካም ሀገርም ይመሰረታሉ። በጋብቻ መፍረስም ሆነ በጋብቻ ውስጥ የሚኖሩ ወላጆች ልጆቻቸውን በአግባቡ ማሳደግና መንከባከብ ካልቻሉ ፍርድ ቤት ከፍተኛ ጥንቃቄ በማድረግ ከልጃቸው አሳዳሪነት ወይም ሞግዚትነት ሊሽራቸው ይችላል። አመሰግናለሁ።